ረሕመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ባላችሁበት የአላህ ስብሓነሁ ወተዓላ እዝነት፣ ሰላም፣ ርህራሄ በእናንተ ላይ ይሁን ኢንሻአላህ። ዛሬ ደግሞ የምናወራው ስለ ሸጃዓ ነው የምናወራው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላሂ ሚነል ሙእሚን አልደዒፍ። ረሱል ስ ሰለም እንደዚህ ይሉናል። ጠንካራ ሙስሊም እኮ ይሉናል ረሱል ስ ሰለም፣ አልሙእሚኑ አልቀዊዩ ጠንካራ ሙእሚን ኸይሩን በላጭ ነው፣ አሐቡ ኢለላህ አላህ ስብሓነሁ ወተዓላ ዘንድም ተወዳጅ ነው፣ ሚነል ሙእሚን አልደዒፍ ደካማ ከሆነው ሙእሚን። እስልምና ሁሌም ጠንካራነት ነው። እስልምና ሁሌም የበላይነት ነው። ወሊዛሊከ የቁሉ ዑለማ አልኢስላሙ ያዕሉ ወላ ዩዕላ ዐለይህ። እስልምና የበላይ ነው፣ ምንም ከሱ በላይ የሚሆን ነገር የለም። ነዓም፣ እስልምና ሸጃዓ ነው። ነሕኑ ኡመቱ ሙሐመድ፣ የሙሐመድ ህዝቦች ነን። ሙሐመድ ረባና ዐለ ሸጃዓ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲታቸው የእሳቸው አስተምሮት ጀግንነት ነው፣ ጀግንነትን ነው ያስተማረን። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሽጀዐ ናስ፣ ረሱሉ በጣም ጠንካራ ነበር። ለዛ ነው አንዳንዴ የኡመት ሙሐመድ እንሆንና ነፍተኺር ደስ እንሰኛለን። ያኒ ምንም የምንዋረድበት ነገር አይደለም፣ የበታችነት አይደለም። ነሕኑ ኡመቱን ቃኢዱሃ ሙሐመድ ለን ተርከዕ ኡመቱን ቃኢዱሃ ሙሐመድ ሃዛ ሁወ ሽዓሩና። የሙሐመድ ህዝብ የበላይ እንጂ ምንም ከሷ በላይ አይሆንም። መሪዋ ሙሐመድ የሆነ ህዝብ ለምንም ለማንም አትንበረከክም፣ አታጎበድድም። ሁሌም ጠንካሮች ነን። አሸጃዓ ሲፈቱል ሙስሊሚን፣ ሸጃዓ ማለት የሙስሊሞች ሲፋ ነው። ለዛ ነው አልየዱ ልዑልያ ኸይሩ ሚን አልየድ ሱፍላ፣ ከበላይ ያለ እጅ ሲሰጥም ሙስሊም የበላይ ነው። ሁሌ ለማኝ አይደለም። ሙስሊም ይሰራል፣ ይበላል፣ በስራው ያምናል፣ በራሱ ያምናል፣ በራሱ ይተማመናል። ሙስሊም ማለት ይሄ አይነት ሓል ያለው ነው። ያኒ ሁሌ ለማኝ አይደለም። ሲመቱት ይሄኛውን ፊት የሚሰጥ አይደለም፣ የሚከላከል ነው። ሙስሊም ግን የሰውን ዕርድ አይነካም፣ ሰው ጋር አይደርስም። الرسول صلى الله عليه وسلم كان أشجع الناس። ጀግንነትን ከረሱል ስ ሰለም እንማራለን። ረሱል ስ ሰለም ጀግና ነበሩ። الرسول صلى الله عليه وسلم ከሰው ጋር ትግል ገብተው ያሸንፉ ነበር። ወሃዛ ሩካና፣ ይሄኛው ሩካና ነው። የዘመኑ የህዝቡ ወይንም ደግሞ የጎሳው ታይሰን ነበር፣ ሙሐመድ አሊ ነበር። በጣም ተደባዳቢ ነበር፣ አሸናፊ ነበር። ማንም ያሸንፈው አልነበረም። ሁሉንም beat ነበር የሚያደርገው፣ knockout ነበር የሚያደርገው። በአንድ ቦክስ ሁሉንም ማሰላማ ያደርግ ነበር። ولكن أتى إلى رسول الله صلى الله عليه وسلم፣ ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጣና فقال له يا رسول الله፣ يا رسول الله አላቸው፣ አንተ ታግለህ የምታሸንፈኝ ከሆነ፣ እኔ እናንተ ቦክስ ገጥመን የሚያሸንፈውን አይተን የምታሸንፈኝ ከሆነ እሰልማለሁ አለው። ረሱል ስ ሰለም ጋር ተያያዙ። ረሱል ስ ሰለም ጋር ተያያዙ። ልክ ሲያያዙ ረሱል ስ ሰለም ጣለው፣ አሸነፈው፣ knockout አደረገው። وبعد ذلك ሁለተኛም ተያያዙ። ሁለተኛ ላይም ረሱል ስ ሰለም አሸነፈው። ሶስተኛም ተያያዙ። ሶስተኛ ላይም ረሱል ስ ሰለም አሸነፈው። وبعد ذلك آمن بالله وبرسول الله صلى الله عليه وسلم فقال لا إله إلا الله محمد رسول الله። ከዛ በኋላ لا إله إلا الله محمد رسول الله አለ። كان شجاعة الرسول صلى الله عليه وسلم دعوة፣ የረሱል ስ ሰለም ሸጃዓ፣ የረሱል ስ ሰለም ጀግንነት ዳዕዋ ነበር። الرسول صلى الله عليه
ነቢያችን عليه الصلاة والسلام من قال في اليوم 100 مرة سبحان الله وبحمده سبحان الله العظيم ያለ ሰው አሉ። አንድ ጊዜ ብንለው ምናልባት 3 ደቂቃ ነው፣ ማን ነው 3 ሰከንድ ነው። ለ100 ጊዜ ይደገም ቢባል 300 ሰከንድ ነው። ወደ ደቂቃ ሲቀየር 5 ደቂቃ ነው። 5 ደቂቃ ምንም አይደለም። ሰው ከቤቱ ወጥቶ መስጊድ እስኪደርስ ወይ መኪናውን ዋቀሙበት ቦታ እስኪሄድ ድረስ የሚፈጅ ነው። ያችን ጊዜ ሱብሃንአላሂ ወቢሐምዲሂ ሱብሃንአላሂ አልዓዚም እያለ 5 ደቂቃ ለአላህ የሰጠ ሰው አሉ 100 ጊዜ ካልክ ነይተ ምን ታገኛለህ? በዛ 5 ደቂቃ حطت عنه خطايا ولو كانت مثل زبد البحر፣ የኃጢአት ክምሩ እንደ ባህር አረፋ የተቆለለ እንኳ ቢሆን አላህ ይሰርዝለታል አሉ። እንደ ባህር አረፋ የተቆለለ ወንጀል በ5 ደቂቃ ዚክር ከልብ ነይተ ለአላህ ከሰጠህ ወንጀልህ ይማራል። 5 ደቂቃ የለንም ዛሬ። ፌስቡክ ምን ያህል ነው የምንጠቀመው? እዛው setting ውስጥ ብንገባ ምን ያህል data እንደተጠቀምን ሰዓቱን ይናገራል አይደል? እስቲ ዛሬ ፌስቡክ በ24 ሰዓት ስንት ሰዓት ተጠቅመናል? 2 ሰዓት ሙሉ 3 ሰዓት ሙሉ ብሎ ይነግርሃል። 180 ደቂቃ 18 ደቂቃውን አንድ አስረኛውን ከፍለህ ከአላህ ጋር አሳልፈኸዋል? አላሳለፍ።